ሰላም እንደምን አላችሁ ተመልካቾቼ፣ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። እንዲህ እንደምታዩት ኬክ የመሰለ የሚጣፍጥ ፍፍት ያለ ዳቦ ያለ እንቁላል፣ ያለ ወተት፣ ያለ ቅቤ እንዴት አድርጌ እንዳዘጋጀሁት የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ዳቦውን ለመስራት ተጠቀምኩት 3 ኩባያ የፍርኖ ዱቄት፣ 1 ኩባያ ሞቅ ያለ ከብርዱ ወጣ ያለ ውሃ፣ ሩብ ኩባያ ዘይት፣ 1 የሾርባ ማንኪያ እርሾ፣ 1 የሻይ ማንኪያ baking powder፣ ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ጥቁር ቅመም፣ 4 የሾርባ ማንኪያ ስኳር ናቸው። ስኳሩን እና እርሾውን ውሃ ውስጥ ጨምረን በደንብ አድርገን እናዋህደዋለን። ውሃው በጣም የሞቀ መሆን የለበትም። ከብርዱ ብቻ ወጣ ያለ ነው መሆን ያለበት። በጣም ከሞቀ እርሾውን ይገልብናል። በጣም ቀዝቃዛ ከሆነ ደግሞ ቶሎ ኩፍ አይልም እና ትንሽ ለብ ያለ ውሃ ነው መሆን ያለበት። እንዲህ ካዋሃድነው በኋላ እንከድነውና አንድ 5 ወይም 10 ደቂቃ የሚሆን ኩፍ እንዲልልን እንተወዋለን። ይኸው እንደዚህ ኩፍ ብሏል። አሁን ዱቄቱ ላይ baking powder ኡን፣ ጨውንና ጥቁር ቅመሙን ጨምረን ከዱቄቱ ጋር እናዋህደዋለን። ከዛም ዘይቱንና የእርሾውን ውህድ እንጨምርበታለን። እና በደንብ አድርገን እናሸዋለን። በደንብ የታሸ ሊጥ ቆንጆ ዳቦ ነው የሚሆነው። ልስልስ ያለ ፍፍት ያለ ቆንጆ ዳቦ ነው የሚሆነው እና በደንብ አድርገን ማሸት ይኖርብናል ማለት ነው። እንዲህ ካሸው በኋላ ትንሽ ዘይት አድርጌ በላስቲክ ሸፍኜ ኩፍ እንዲል አስቀምጠዋለሁ። ዘይቱ ያው የምንሸፍንበት ላስቲክ ላይ እንዳይጣበቅ ይረዳናል ኩፍ ሲል እና ከ30 ደቂቃ እስከ 1 ሰዓት ይፈጃል double ሆኖ ኩፍ እንዲል እንደ ቤታችን ሙቀት። ይኸው እንዲህ እንደምታዩት ሊጣችን ኩፍ ብሏል። አሁን ወደ ታች እንመልሰዋለን። ዱቄት ወይም ደግሞ ዘይት እናደርግና ሊጡን አስቀምጠን እናስተካክላለን ማለት ነው፣ በምንፈልገው አይነት ቅርጽ ለማድረግ። ከዛም አነስ አነስ እያደረግኩኝ እቆርጣቸዋለሁ። ሁሉንም ቆራርጬ ከጨረስኩ በኋላ እንደ ኳስ ክብ ክብ እያደረግኩኝ አስተካክላቸዋለሁ። ሁሉንም እንደዛ አድርጌ እጨርሳለሁ። የምጋግርበትን እቃ ዙሪያውን በዘይት ቦርሸዋለሁ። ከዛም አንድ ተለቅ ያለውን መሀል ላይ አደርግና ሌላውን ደግሞ በእጄ ትንሽ ጠፍጠፍ ጠፍጠፍ እያደረግኩኝ፣ በጣም አይደለም፣ ትንሽ ጠፍጠፍ ጠፍጠፍ እያደረግኩኝ በክቡ ዙሪያ አደርጋቸዋለሁ ማለት ነው። መዳመጥም አያስፈልገንም፣ እንዲሁ በእጃችን ጫን ጫን ብለን መጠፍጠፍ ነው ማለት ነው።
እንደዚሁ አድርጌ ጨርስና በላስቲክ ሸፍኜ አሁንም ኩፍ እስኪል double እስኪሆን አስቀምጠዋለሁ። ይኸው እንደዚህ ኩፍ ብሎልኛል። አሁን በዘይት ሁሉንም በስሱ እቦርሸዋለሁ። Oven ኤን በ350 ዲግሪ እያሞኩት ነው። ቆንጆ የሆነ የሚያምር color ነው የሚሆነው። አሁን oven አስገባዋለሁ። ተመልሰን እንገናኛለን። ይኸው ለ25 ደቂቃ አብስየው እንዲህ ቆንጆ ሆኖ በስሎልኛል። ትንሽ ቀዝቀዝ ይበልና ውስጡን ደግሞ ቆርሰን እናየዋለን። በጣም ነው የሚያምረው እና ያለ እንቁላል፣ ያለ ቅቤ፣ ያለ ወተት ይህን የመሰለ የሚያምር የሚጣፍጥ ኬክ የመሰለ ዳቦ ማዘጋጀት እንችላለን ማለት ነው። ጊዜም አይፈጅም፣ ለመስራትም ደግሞ ቀላል ነው። ሁላችሁም ሞክሩት፣ አስተያየታችሁንም ጻፉልኝ። በጣም ልስልስ ያለ ፍፍት ያለ ዳቦ ነው። ይኸው ውስጡ እንደምታዩት በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። በጣም ልስልስ ያለ ፍፍት ያለ ዳቦ ነው እና እናንተም ሞክሩ፣ ትወዱታላችሁ። አስተያየትም ካላችሁ ጻፉልኝ። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።